ለእረፍት የተበተነው ፓርላማ ለአስቸኳይ ስብሰባ ተጠራ። የ2008 ዓ.ም የሥራ ዘመኑን አጠናቆ ለእረፍት ከተበተነ ገና ሶስተኛ ሳምንቱን የያዘው የሕዝብ ተወካዮች ምክር ቤት በአስቸኳይ እንዲሰበሰብ በምክር ቤቱ አፈ ጉባኤ ተጠርቷል። አፈ ጉባኤ አባዱላ ገመዳ በብሔራዊ ቴሌቪዥን ባስተላለፉት ማስታወቂያ የምክር ቤቱ አባላት ለአስቸኳይ ስብሰባ ማክሰኞ ሐምሌ 19 ቀን 2008 ዓ.ም እንዲሰበሰቡ ጥሪ አድርገዋል። የምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 15 ምክር ቤቱ በእረፍት ላይ ያለ የምክር ቤቱን ውሳኔ የሚሹ አስቸኳይ ጉዳዮች ሲያጋጥሙ አስቸኳይ ስብሰባ ሊጠራ ይችላል ይላል። የዚሁ አንቀጽ ንዑስ አንቀጽ 2 ደግሞ በሕገ መንግስቱ አንቀጽ 58 ንዑስ አንቀጽ 4 መሰረት ምክር ቤቱ በእረፍት ላይ በሚሆንበት ጊዜ አፈ ጉባኤው ወይም ከግማሽ በላይ የሚሆኑ አባላት አስቸኳይ ስብሰባ እንዲጠራ ከጠየቁ አፈ ጉባኤው የተለያዩ የመገናኛ ዘዴዎችን በመጠቀም አስቸኳይ ስብሰባ ይጠራል ይላል። ከፍተኛ የመንግስት ባለስልጣንና የፓርላማ አባል የሆኑ የሪፖርተር ምንጮች አፈ ጉባኤው አስቸኳይ ስብሰባውን የጠሩት በመንግስት በኩል ማህበራዊና ኢኮኖሚያዊ ፋይዳቸው ጉልህ ነው የተባሉ ሶስት አዋጆች እንዲጸድቁለት በመጠየቁ እንደሆነ ገልጸዋል። እነዚህ ሶስት አዋጆችም የገቢ ግብር አዋጅ፣ የግብር አስተዳደር ሕግና የጂኦቴርማል ሀብት ልማት አዋጆች መሆናቸውን ይጠቅሳሉ። በተለይም የገቢ ግብር አዋጁ ማህበራዊና ኢኮኖሚያዊ ፋይዳ የያዘ በመሆኑና ይህም ፋይዳ በተቀጣሪዎች ዘንድም ሆነ በመንግስት ከተያዘው የሐምሌ ወር ጀምሮ መታየት ያለበት በመሆኑ በአስቸኳይ ስብሰባ እንዲጸድቅ መጠየቁን ምንጮች ተናግረዋል። እነዚህ አዋጆች ለምክር ቤቱ የቀረቡት ፓርላማው ለእረፍት ከመበተኑ አስቀድሞ ቢሆንም እስከ ሰኔ 30 ቀን 2008 ዓ.ም ማጽደቅ ባለመቻሉ ለእረፍት ተበትኗል። የገቢ ግብር አዋጁ ግብር የማያርፍበት የደሞዝ መጠን አሁን ካለበት 150 ብር ወደ 600 ብር ከፍ እንዲል የሚፈቅድ እንዲሁም 35% ግብር የሚያርፍበት 5000 እና ከዚያ በላይ የሆነው የደሞዝ ገቢ ወደ 10900 ብር ከፍ እንዲል የሚያደርግ ነው። ይህ ማሻሻያ በተቀጣሪዎች ወርሃዊ ገቢ ላይ መጠነኛ ጭማሪ የሚያሳይ በመሆኑና ይህም ከሐምሌ ወር መጨረሻ ጀምሮ መፈጸም ያለበት በመሆኑ አስቸኳይ ስብሰባ መጥራቱን ምንጮቹ ይገልጻሉ። የገንዘብና ኢኮኖሚ ትብብር ሚኒስትሩ አቶ አብዱልአዚዝ መሐመድ በቅርቡ እንደገለጹት መንግስት በገቢ ግብር አዋጁ ውስጥ በተካተተው የቅጥር ገቢ ላይ ብቻ ባደረገው ማሻሻያ 3 ቢሊዮን ብር ገቢ በዓመት ያጣል። ይሁን እንጂ ይኸው የገቢ ግብር አዋጅ የግብር መሰረቱን የሚያሰፋ በመሆኑ ተጨማሪ ገቢ እንደሚሰበሰብ መንግስት በሰፊው ያምናል። በረቂቅ አዋጁ ላይ ከተገለጹት አዲስ የገቢ ግብር አይነቶች መካከል ኢትዮጵያዊ ያልሆኑ አየር መንገዶች በኢትዮጵያ ከሚያገኙት የዕቃና የተጓዦች ገቢ ላይ የተጣለ 3% ግብር፣ ኢትዮጵያዊ ያልሆኑ በኢትዮጵያ ውስጥ የሚያካሂዱት ጥበባዊ ወይም የስፖርት ትዕይንት ገቢ 10% ግብር፣ እንዲሁም ኢትዮጵያዊ ያልሆኑ ዜጎች ኢትዮጵያ ውስጥ በሚያገኙት ገቢ ላይ የተጣሉ የተለያዩ የግብር አይነቶች ተጠቃሾች ናቸው። ከተጠቀሱት ሕጎች በተጨማሪ በፌዴራል ፍርድ ቤቶች በተጓደሉ ዳኞች ምትክ በጠቅላይ ሚኒስትሩ የሚቀርቡ እጩ ዳኞች እንደሚሾሙ ምንጮች ገልጸዋል። ሪፖርተር በሌላ በኩል እንደሰማው ከሆነ ደግሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አስቸኳይ ስብሰባው በተጠራበት ዕለት በምክር ቤቱ ተገኝተው በተወሰኑ ሚኒስትሮች ላይ ያደረጉትን ሹምሽር እንዲጸድቅላቸው ያስደርጋሉ ተብሎ ይጠበቃል። ይህንን አይነቱ አስቸኳይ ስብሰባ ፓርላማው በቅርብ ጊዜ የጠራው በቀድሞው ጠቅላይ ሚኒስትር መለስ ዜናዊ እልፈት ወቅት መሆኑ ይታወሳል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።